እሺ የተወደዳችሁ ተመልካቾቻችን፣ አሁን ደግሞ በባህር ዳር ዩኒቨርሲቲ ፔዳ ካምፓስ ከኢኮኖሚክስ ትምህርት ክፍል ተማሪ ሄኖክ በመካከላችን ተገኝቶ አንዳንድ መረጃዎችን ሊያደርሰን እዚህ ጋር ይገኛል ማለት ነው። ሄኖክ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እሺ መልካም። ሄኖክ፣ ራስህን በማስተዋወቅ እንጀምር።
አመሰግናለሁ ሞኝህት። እንግዲህ ተማሪ ሄኖክ የሽታ እባላለሁ። በባህር ዳር ዩኒቨርሲቲ የሶስተኛ ዓመት የኢኮኖሚክስ ትምህርት ክፍል ተማሪ ነኝ ማለት ነው።
መልካም ሄኖክ፣ ስላወቅንህ ደስ ብሎናል። ሄኖክ፣ የምትማርበት ትምህርት ክፍል ወይም department ለመምረጥ ምን አነሳሳ?
Profession ኑ በቃ ምን ምን ነገር ማሟላት አለብኝ እንዲሁም የሚለውን ነገር ሁሉም ነገር ability ው አቅም ችሎታው የሚፈቅድለት ከሆነ ያንን የሚመርጥበት አንድ መንገድ ሊሆን ይችላል ማለት ነው። እንዲሁም ደግሞ አንድ ሰው ተማረ ተምሮ ውጤታማ መሆን ነው። ውጤታማ ለምሳሌ አሁን ላይ ተምሮ for the future የሆነ ቦታ ላይ መድረስ ነው። እንዲሁም ስለዚህ ይሄ የተማርኩበት ትምህርት for the future ምን አይነት opportunity ለኔ ያመጣልኛል፣ ለምሳሌ አሁን በ medicine department ብማር ለምሳሌ አሁን ምን ምን ነገር ወደፊት መስራት እችላለሁ የሚለውን ነገር እና ወደ እኔ ስመለስ ምንድነው ይሄንን ነው ሶስቱን ነገሮች focus አድርጌ ነው የመረጥኩት ማለት ነው። ዝንባሌም ከድሮ አንስቶ እንግዲህ በተለይ በተለይ ከ11ኛ ክፍል የ social ትምህርት ክፍልን ማህበረሰባዊ ትምህርት ክፍል ከመረጥኩ ወዲህ ምንድነው ስለ ኢኮኖሚክስ ያለኝ ዝንባሌ በጣም ትልቅ ቦታ ሰጠዋለሁ ማለት ነው። እንዲሁም ደግሞ አቅምና ችሎታዬን እንግዲህ በመጠኑ ቢሆንም ቁጥር ነክ እንደዚህ conceptual ነገር ምናምን ነው ኢኮኖሚክስ እንደሚታወቀው፣ እነሱንም ይሄንን አገናዝቤ ነው የገባው ማለት ነው። እንዲሁም for the future ምን ምን የት የት ቦታ ላይ መግባት አለብኝ የሚለውንም ሶስቱን ነገሮች አጣምሬ ነው ማለት ነው ኢኮኖሚክስ ትምህርት ክፍል መምረጥ የቻልኩት።
ጥሩ፣ እንግዲህ ሄኖክ፣ ይህን department ለመምረጥ፣ ኢኮኖሚክስን ለመምረጥ እንደው መሰናክሎች አልነበሩ? እንቅፋቶች የምትላቸው ለአንተ ምን ምን ነው?
እንደ ተግዳሮት ከሚጠቀሱት መካከል እንግዲህ ምንድነው ከራስ ጋር የራስን ማንነት የራስን ዝንባሌ ለማዳመጥ ቦታ አንዳንድ ጊዜ የሚያሳጡ ሰዎች ይኖራሉ። ማለት peer pressure የሚባለው ነገር በቤተሰብ ለምሳሌ እንደዚህ እንደዚህ መግባት አለብህ ብለው ጫና ሊያሳድሩ ይችላሉ። በቃ ብዙ ነገሮች እና ስለዚህ ይህንንም ስነሳ ምንድነው ብዙ በዙሪያዬ ብዙ ሰዎች እንደዚህ የሚሉ ነበረ፣ ይሄ ነገር መሆን የለበትም፣ እንዲሁም ደግሞ more focus አድርገው accounting መግባት አለብህ የሚል ጫና ነበር። እና ይሄንን ግን ምንድነው በራሴ ዝንባሌ ቅድም እንደተናገርኩት የራሴን ዝንባሌ በማዳመጥ ምንድነው ውስጤ የሚመኘው ነገር ምንድነው በማለት economics department መርጫለሁ ማለት ነው። ሌላው ወደዚህ economics department ከሰው ባሻገር ደግሞ ከሰው እይታ ከሰው ሀሳብ ባሻገር ምንድነው ብዙ ጊዜ እንግዲህ የጠላት ወሬ እንበለው እስኪ economics department ያሉት እንደ ውሸት ማለት ይቻላል። የሆነ ሰው ያለፈበትን ሁሉም ነገር እኮ ሲደረስበት ከተሰራ ከተጠና ሁሉም ነገር ቀላል ነው። ግን ኢኮኖሚክስ ላይ ብዙ ጊዜ ምንድነው የሚባለው? ትምህርቱ ከባድ ነው፣ ቁጥር ብቻ ነው እንደዚህ የሚባል ነገር አለ። በቃ ከሁሉም እንዲሁም ደግሞ ቸካይ የሚባል ለተማሪ ራሱ ቸካይ የሚል ቅጽል ስም ተሰጥቶት ይታወቃል። አዎ፣ 100 ነው የሚፈልግ እያሉት እንትኑ አቅሙ ማለት ነው። 100 እስከ 110 ምናምን እንደዚህ እያሉ ብዙ ተማሪዎች እንግዲህ እድሉን ያጡታሉ ማለት ሌላ በፈቃዳቸው alternative ያደረጉትን መምረጥ እየቻሉ ይህንን ሀሳብ በማምጣታቸው department selection መጨረሻ ላይ finalize ሆኖ ሲያሳውቃቸው ዩኒቨርሲቲው ማለት ነው ካልፈለጉት department random ዝም ብሎ ያስቀምጣቸዋል ማለት ነው። እና ይህ ነገር በጣም በጣም ጥንቃቄ ሊሰጠው የሚገባ ነገር ነው ማለት ነው። ምክንያቱም ተማሪው መጀመሪያ ላይ አንድ department አንድ ብቻ አይደለም፣ ብዙ ነገሮች opportunity አሉ። ብዙ department ወደ 33 ምናምን department፣ ከዚህ ሁሉ በአንድ ብቻ ነው። አንድ አሁን ምንድነው ወገል ነው አንድ ስራ የሚባል አይደለም እንዴ? ማንኛውም ሰው ከተንቀሳቀሰ ብዙ ነገር achieve ማድረግ ይችላል። በሁሉም ቦታ ብቻ potential መጠቀም ነው። ብዙ potential አለና እያንዳንዱ ሰው የራሱ የሆነ potential አለው። ይሄ ነገር ከዚህ ገብቼ ውጤታማ የማልሆንበት መንገድ ምንድነው ብሎ ራሱን ጠይቆ ይህ ነገር ካልተሳካ እዚህኛው መሳተፍ እችላለሁ ብሎ ራሱን አሳምኖ መሄድ ነው ያለበት እንጂ risk የሚባል ነገር ኮታው እንደዚህ ነው 100 ነው እየተባለ እስከ 110 እስከ 120 ድረስ እንደዚህ አይነት risk፣ ይሄ ሲጀመር risk lover ም አያሰኝም። እሺ፣ እና እንደዚያ ስለሆነ ይሄ ነገር ወሳኝ ተግዳሮትም ነው፣ መስተካከል አለበት የሚለው ነው ግንዛቤ እዚህ ላይ ያለው። ተማሪውም እዚህ ላለመድረስ ምንድነው ማንበብ፣ ማጥናት፣ በደንብ መዘጋጀት ምናምን ውጤት ምንድነው achieve ማድረግ successful success man መሆን አለበት በውጤት ዙሪያ ማለት ነው።
ጥሩ ሄኖክ።
ብዙ ጊዜ እዚህ ላይ እንደ ጫና የሚሆነው ምንድነው law የሚባል ነገር አለ። Law መምረጥ አለብህ። እኔም አሁን ከኢኮኖሚክስ በጣም ሲፈታተኑኝ የነበሩ ሀሳቦች ምንድነው management፣ accounting፣ economics and law።
መጀመሪያ ላይ fresh አንድ ሴሚስተር እንደተማርነ department selection ተባለና law and other science ተብሎ በሁለት law 100 ተማሪ ይቀበላል፣ 150 ተማሪ አወዳድሮ 100 ተማሪ ያሳልፋል። በዚያን time ውጤት ነበረኝ፣ ደህና ውጤት ነበር እና ከዚያ ውጤት ምንም የሚያግደኝ ነገር የለም፣ ወደ COC መቅረብ መካተት እችላለሁ ማለት ነው። በዚያን time እኔ ምንድነው ከቤተሰብ የተወሰነ ሀሳብ የተነሳለ law መምረጥ የለብኝም የተባለ፣ ግን በተለይ በተለይ ጓደኞች ብዙ ጓደኞች ነበሩና እንግዲህ ያም ይሁን ያም ምንድነው በእኔ ምክንያቱም ዛሬ law ን አሁን የሆነ ጓደኛዬ ሶስት ጓደኛ ቢኖሩኝ የእነሱም ሀሳብ ተመሳሳይ law ግባ ስላሉኝ ብቻ ገብቼ ነገ ከነገ በኋላ በቃ ከውስጥ ዝንባሌ ካልሆነ ምንድነው የሚሰማኝ ስለዚህ department እስከ መጨረሻው ከተመረኩ በኋላስ ምንድነው በዚህ ስራ ላይ በዚህ department ላይ ምንድነው ያለኝ satisfaction የሚለው ራሴ ስለዚህ የራሴን ዝንባሌ ከመጀመሪያ ያመጣሁት ነው። ኢኮኖሚክስ የሚለው ለውስጤ ደስታ የሚሰጥ ነው፣ ሀሴት አገኝበታለሁ። ስለዚህ ይሄን መምረጥ አለበት ብዬ ወሰንኩ እና በዙሪያ ብዙ ሰዎች ለማስቀየስ እንትን ይላሉ። ውሳኔ በጣም ሁሌም እኮራበታለሁ። አሁንም ደስ እያለኝ ነው፣ ደስተኛ ሆኜ እኖርበታለሁ ማለት ነው። ጓደኛን በተለይ በተለይ እኔ የምመክረው እንደኔ ሀሳብ ከብዙ ሰዎች share ማድረግ only ሀሳብ ብቻ ግን ማንን ልምረጥ የሚለውን ነገር ግን የራስ ውሳኔ ነው። ምክንያቱም ሀሳብ አሁን ለምሳሌ አሁን 10 department ነው፣ አሁን እነዚህን መምረጥ አለብኝ እንትን ብዬ ካሰብኩ ከ10ሩ for the future at this time በቃ በምማርበት ጊዜ ከተማርኩ በኋላ አቅሜ ጋርስ እንዴት ያለውን ነው የሚለውን ነገር መረጃ share ካደረገ ከተቀበለ በኋላ ያንን ውሳኔው ለራሱ ይሆናል ማለት ነው። ቤተ ዘመድ እህት ወንድም እናት አባት ቢሆን ምክንያቱም ነገ ጠዋት መጥቶ class ላይ የሚማርለት የለም። Plus ደግሞ life የራሱ ነው። ማንም በዚያ መካከል ጣልቃ አይገባም ማለት በሱ ላይ ለማጥናት ምናምን የሚባል ነገር ምክንያቱም የሆነ ጓደኛ አሁን ለምሳሌ አብረው ለማጥናት ብሎ የመረጠ ሰው፣ አዎ ላለመራራቅ ብሎ የመረጠ ሰው ማለት ነው። ነገ የሚከሰተውን ነገር አይታወቅም። ገብቷችኋል? እና ምንድነው ነገ ምን እንደሚከሰት plus ደግሞ ከዚህ department ላይ ለምሳሌ ጓደኝነት ያለ ከዚያ department ላይ ብቻ ከሱ ላይ ብቻ አይደለም። የተለየ ሰው ደግሞ best የሆነ ሰውም ሊመጣ ይችላል። ሌላውን በትምህርት ዙሪያ የሚያገናኘው እንደዚህ አብሮ የሚነበብ ከዚያ ውጭ ያለን ጓደኝነት ደግሞ በውጭ ምን ሁሉን ነገር ማድረግ ስለሚችል ስለዚህ ምክንያታዊነት ምንድነው የአይነ ህሊና የሚባል አለ። አይነ ህሊናና ምክንያታዊነት። አይነ ህሊና ማለት ውስጣችን የሚያይልን አለ። ይሄ ነገር ከዚህ ያደርሳል ብሎ ይነግረናል። የትም ቦታ ላይ አይነ ህሊናችን ያደርሰናል። ምክንያታዊነት ግን ምንድነው? ከስኬታችን ወደ ጎን ሊያደርግን ይችላል። ምክንያቱም department ለመምረጥ ጓደኛዬ እንደዚህ ስራ ምክንያት አሳብን ይሄንን ከመረጥን ይሄ ምክንያት ከአይነ ህሊናችን ከውስጣችን ጋር ከዝንባሌያችን ጋር አብሮ ስለሚ የሆነ ሰዓት ላይ fail ወደ ጎን አድርጎና ይሄዳል ማለት ነው። ስለዚህ በተለይ በተለይ ራስን አዳምጦ ከሌሎች መረጃን share አድርጎ ተቀብሎ መምረጥን እኔ አዋጭነት አለው ብዬ አስባለሁ ማለት ነው።
ማርሴል እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ እንግዲህ ስላገኘንሽ ደስ ብሎናል። ራስሽን በማስተዋወቅ እስኪ ወደ ቃለ መጠይቃችን።
እሺ አመሰግናለሁ። ስሜ ማርሴል ፈቃድ ይባላል። የመጣሁት ከሶስተኛ ዓመት ከ economics department ነው።
እሺ ስላወቅንሽ ደስ ብሎናል። ማርሴል እንግዲህ የኢኮኖሚክስ ትምህርት ክፍል ተማሪ እንደሆንሽ አስተዋውቀሻል ማለት ነው። ይህን economics department ን የመረጥሽው እንዴት ነው? ወይምስ ምን አነሳስቶሽ ነው department ኡን ለመምረጥ የወሰንሽው ማለት ነው?
እሺ አመሰግናለሁ። ያው department ኡን ለመምረጥ መጀመሪያ ፍላጎት ነበረኝ። ያው ኢኮኖሚክስ መማር የመማር ፍላጎት ነበረኝ ማለት ነው። ከዛ በመቀጠል ደግሞ ስለ ኢኮኖሚክስ ስለ ዲጂታል ኢኮኖሚ በደንብ የማጥናት ፍላጎት አለኝ እና እንዲሁም በሀገራችን እና በዓለም አቀፍ ያለው የዲጂታል ኢኮኖሚ ትንሽ ኋላ ቀር ነው እና ስለዚህ በእሱ በደንብ የማጥናት ፍላጎት አለኝ። ለወደፊትም እሱን ለማጥናት ነው የገባሁት ማለት ነው።
በዲጂታል ኢኮኖሚ።
አዎ በዲጂታል ኢኮኖሚ ውጤታማ እንዲሆን ለማድረግ ነው የገባሁት። እንደዛ ለመስራት አስቤ ነው የገባሁት።
መልካም። ይህን department ለመምረጥ ግን እንቅፋት የሆኑብሽ ነገሮች አልነበሩም? ምን ምን እንቅፋቶች ነበሩ ከነበሩ ማለት ነው?
እሺ ብዙ እንቅፋቶች ነበሩ። መጀመሪያ እንደ ዩኒቨርሲቲ ደረጃ ማለት ነው competition ነበረ። ልክ ይህን department ስንመርጥ ምንድነው በጣም ውጤት ያስገባኛል ወይስ አያስገባኝም የሚለው የመጀመሪያው ለምን እንትን ነበረ ችግር ነው እንደ እንቅፋት ይሆናል ብዬ አስባለሁ። እና እሱን ስንመርጥ ደግሞ ማለት ውጤታችን ባህር ዳር የተቀበለው ከ5,000 በላይ ተማሪዎችን ነበረ በእኛ batch ታስታውስ ከሆነ ማለት ነው። እና እሱን እንትን ስንል ተማሪው economics፣ management፣ accounting የምንላቸውን more ይፈልግ ነበረ። እሱን ለመምረጥ ደግሞ ውጤት ነበር እሱ እንዴት ነው ምናምን ብዬ ፈርቼ ነበር። መጨረሻ ላይ እንደ እግዚአብሔር ፈቃድ ተሳክቶልኛል። ግን እሱ የመጀመሪያው እንቅፋት ነው። ሌላ ደግሞ ሌላ department ኦች ጋር የመወሳሰብ ነገር ኢኮኖሚክስ ልግባ management ልግባ የሚለው ነገር እንደ challenge ነበር።
መጨረሻ ላይ ኢኮኖሚክስ ገብቻለሁ ማለት ነው። ብቻ እግዚአብሔር ይመስገን።
ተሳክቶልሻል?
አዎ፣ ተሳክቶልኛል።
መልካም። ምናልባት አንቺ ሴት ነሽ፣ እንደ ባህር ዳር ዩኒቨርሲቲ ደግሞ የሴቶችን ተሳትፎ ለማጎልበት ሲባል ኮታ የሚባል ነገር አለና በ department ምርጫ ሰዓት ተማሪዎች እጅግ ሲወዛገቡ ይታይ ነበር። ኮታ አለ ምናምን እያሉ እና በኮታ ምክንያት ከዚህ department ከምንፈልገው department ወጥተናል ምናምን የሚሉም ተማሪዎች አሉ። እሱ ጋር አንቺ ያለሽ እይታ ምንድን ነው?
እውነት ነው። ማለት በምርጫው ጊዜ ኮታ ነበረ። በዛ ላይ ደግሞ 5% የሴቶች የሚባል ነበረ እና እሱ ነገር በጣም ብዙ ተማሪዎችን ከሚፈልጉት department እንዳይገቡ ያደረጋቸው ነገር ነው የመጀመሪያው ማለት ነው። እና አብሶ ለወንድ ተማሪዎች ትልቅ challenge ነበረ። ጓደኞች ነበሩ፣ የ class ተማሪዎች ነበሩ፣ በጣም አሪፍ ውጤት ያላቸው፣ እውነት ነው፣ እና በደንብ ውጤት ያላቸው ግን የሚፈልጉበትን department አልገቡም እና እሱ እንደ challenge ነው። በዛ ላይ ደግሞ የሚፈልጉበትን department ያልገቡ አሉ። ይህ ነገር እንደኔ እይታ ከባድ ነው። በዛ ላይ ደግሞ አንዱ ቢቀር ባይ ራሳቸው። ስለዚህ ወይ 5% ይያዝ ወይም አዎ፣ ግን ባህር ዳር ዩኒቨርሲቲ ብቻ አይደለም በነገራችን ላይ ይሄ ነገር እንትን ያለው፣ ሌላ ዩኒቨርሲቲዎችም አሉ።
ወይ ኮታው 20%።
ነገር ግን ለወንድ ተማሪዎች ከባድ challenge ነው። እኔ በእነሱ ተጽዕኖ አለው። እኔ ሴት ስለሆንኩ ሳይሆን እኔ የምፈልገው department አግኝቻለሁ። ሴት ስለሆንኩ ያው already ውጤት የሚያስፈልገኝ ስለሆነ ማለት ነው።
በዚህ ላይ እንደውም አንዳንድ ሴቶች ምን ሲሉ እንሰማለን መሰለሽ ማርሴል፣ ይህ ኮታ የሚባለው እንደውም አያስፈልግም፣ እኛ ተወዳድረን ከወንዶች እኩል ሆነን እንገባለን የሚሉም አሉ። አንቺ ጋር
አይ እንደ ግሌ ሀሳብ እኔ 5% ብቻ ይበቃል ብዬ ነው የማስበው፣ እንደኔ ማለት ነው። አዎ፣ ምክንያቱም ኮታው ሌሎችን ይጎዳል። በደንብ የሚችሉ ልጆች አሉ። ደስተኛ እነሱ እያስረዱን ወይም የእውነት ነው በደንብ ውጤት እየሰሩ ምናምን፣ ግን ውጤት የሚፈልጉትን ሳይገቡ ሲቀሩ እኔ ለጓደኞችም አለው just ወንድ ወንድሜም እንደዚህ ሆኖ ቢቀር በጣም የምናነድበት ነገር አለ እና አንዱ ቢያዝ ባይ እንደኔ ማለት ነው።
ጥሩ ማርሴል፣ እንግዲህ እስኪ ማርሴል እስከ 12ኛ ክፍል ስትማሪ እና ወደ ግቢ ከገባሽ በኋላ የ department አመራረጥሽ ምን ታስቢ ነበር? ስለ department ምርጫ ታስቢ ይለያይ ነበር ወይንስ አንድ አይነት ነበር?
እሺ፣ ጥሩ ጥያቄ ነው። እስከ 12 ያለኝ ሀሳብ የተለያየ ነበረ። አሁን ከ1 እስከ 6 ምናምን አብዛኛው ከሆነ ዶክተር፣ ፓይለት ምናምን ነበር የምንለው አይደለ? ግን already እኔ ትክክለኛ ምርጫ የመረጥኩት ከ11 ነው። ልክ 11 ስገባ ኢኮኖሚክስ እንደምገባ በደንብ ወሰንኩኝ። በጣም ደስ ይላል ትምህርቱ፣ በጣም interesting ነው። ደስ ይላል ያለውን ነገር reality ነው እንትን የሚለው ስለ normal የሚያወራው ነገር ማለት ነው። እና በጣም በጣም ደስ ብሎ የምትማረው ኮርስ ነው። ከዛ በቃ ኢኮኖሚክስ እገባለሁ ምናምን አልኩኝ። እንዲሁም ደስ የሚለው ቤት ራሱ ተናግሬ ነበርና ኢኮኖሚክስ እንደምገባ ማለት ነው።
11ኛ ክፍል?
አዎ፣ 11 እያለሁ እህቴ ነበረች እና በቃ ኢኮኖሚክስ ነው የምማረው ምናምን እያልኳት እሺ ምናምን እያልኩሽ ነበር። ከዛ ግቢ ስመጣ ደግሞ ሀሳቤን አልቀየርኩም ኢኮኖሚክስ እንደምገባ ማለት ነው። እና ግን መጨረሻ ላይ ያው የሚነግሩህ ነገር በዚህ ካለው አንጻር የሚነግሩህ ነገር እንዴት ነው ሀሳብ እንድትቀይር የሚያደርጉ ብዙ ነገሮች ነበሩ።
ተማሪዎች ወይ?
አዎ፣ አብዛኛው የተማሪ እንትን ነው።
Senior ተማሪዎች ነው።
Senior ተማሪዎች እና ባህር ዳር እንደ ዩኒቨርሲቲ ሲባል አሁን ለምሳሌ አይ ባህር ዳር ዩኒቨርሲቲ ኢኮኖሚክስ በጣም ከባድ ነው፣ እንዴት ትወጡታላችሁ? ሁሌም እንዲሁም የሆነ ነገር ትቀዳለች ላይ እና ማንኪው በቃ ኢኮኖሚክስ ከገባችሁ ማንኪው ነው ጓደኛቸው ምናምን ይላል ማለት ነው። እና የተማሪዎች እንትን ትልቅ ተጽዕኖ ነበረ እውነት ለመናገር ከፍላጎት እንድትወጣ ያደርጋል። እና ኢኮኖሚክስ ስገባ mathematics መቻል አለብህ ይላሉ፣ calculation ተማሪ መሆን አለብህ ምናምን ብለው ያስባሉ። እና ይህ ነገር ትንሽ challenge ነበረ። ነገር ግን ያው ብዙ ተማሪዎች ለመጠየቅ አንደኛ እኔ ያደረግኩት መናገር ይቻላል። እኔ ያደረግኩት ነገር ምንድነው? Senior ተማሪዎች ነበር መጀመሪያ የጠየኩኝ። እንዴት ነው ያለው ነገር ስለ department ጠየቅኩኝ። በዚህ department የተመረቁ ሌሎች ሌላ ስራ እየሰሩ ያሉ ነገሮችን ጠየቅኩ። ወንድሜን አማከርኩኝ። ከዛ just የሁሉንም ሀሳብ ወሰድኩ፣ የሚጠቅመኝን part ብቻ። ከዛ ልክ አለኝ ከውስጤ ጋር ደግሞ ምንድነው ፍላጎት ነገር እንትን ብዬ ምንድነው የምሰራው የሚለው ነገር እንትን ነው እና እሱ ነገር ወሰንኩ።
መልካም ማርሴል፣ department ለመምረጥ ግን አንዳንድ ተማሪዎች አሁን ወይ በአቻ ግፊት ወይ በቤተሰብ ጫና ይህን ካልገባህ ልጄ በቃ ተማሪ አይደለም አላስተምርም ምናምን የሚል አይነት አለ እና በዚያ ውስጥ ተገፋፍቶ መምረጥ ወይንስ ደግሞ በራሳቸው ውስጣቸውን አዳምጠው መምረጥ አለባቸው ትያለሽ?
እዚህ ላይ እንግዲህ ለእኔ ምንም ጥያቄ የለውም። የራስን በቃ የራስን ፍላጎት ማዳመጥ አለብን። ፍላጎት plus ችሎታ። ከዚህ department ተመርቄ እኔ ምን እሰራለሁ፣ ለወደፊቱ ምንድን ነው የማደርገው? Just አሁን ተመርቄ እቀጠራለሁ ሊሆን ይችላል። ተመርቄ በራሴ ስራ እሰራለሁ ሊሆናል። በዚህ knowledge ወስጄ የሆነ ነገር አደርጋለሁ ሊሆን ይችላል። እና መጀመሪያ የራስን ፍላጎት መጠበቅ ወይም ማዳመጥ አለብን ብዬ አስባለሁ። የሌሎች አቻ ግፊት ደስ ብላለ እንደ አቻ ግፊት ሳይሆን መውሰድ ያለብን የሚያስፈልገን information እንጠይቃለን። ከዛ እኛ ጥሩ የምንለውን ነገር ሀሳብ እንዲሰጡ ብቻ ማድረግ ነው። በቃ አሁን በዚህ ለምሳሌ economics department ብገባ ምን ምን ነገሮች አሉ፣ accounting ብገባ ምን ምን አለ፣ political science ብገባ ምን ምን ነገሮች አሉ ብለን ነገር እንትን ማለት ማለት ነው። ከዛ እንደ ግብአት መጠቀም እና የራሳችንን ውሳኔ ማሳረፍ።
በሌሎች አለመወዣወዥ ማለት ነው።
አዎ፣ ሌሎች አለመወዣወዥ።
ጥሩ፣ መልካም። ቀጣይ የሚመጡ አሁን የመጀመሪያ መርሃ ግብር የሚወስዱ ተማሪዎች አሉና እነሱ አሁን ቀጣይ department ይመርጣሉ እና ወደ ኢኮኖሚክስ ለመማር የሚያስቡ ተማሪዎች ምን ምን ያስፈልጋቸዋል ብለሽ ታስቢያለሽ? ኢኮኖሚክስ ለመግባት?
በመጀመሪያ ፍላጎት ነው።
ፍላጎት።
አዎ፣ ፍላጎት ነው። ከዛ በመቀጠል ደግሞ ራሳቸው ready ማድረግ፣ ኢኮኖሚክስ ብገባ ለወደፊቱ እወጣዋለሁ ወይስ አልወጣውም፣ በ economics department graduate አድርጌ ከዛም በኋላ ምን እሰራለሁ፣ just even ስራ ባልቀጠር ያው እቀጠራለሁ የሚለው ነገር እኛ ሀገር ትንሽ ከባድ ነው እና ከዛ ጋር ባልቀጠር ምን በምን ስራዎች እሄዳለሁ የሚለውን ነገር እንትን ቢሉ ጥሩ ነው።
ከተሰጥኦ ጋር?
ከተሰጥኦ ጋር እንግዲህ አብዛኛው የሚባለው calculation ነው እና calculation ካልቻላችሁ ኢኮኖሚክስ አትግቡ ምናምን ነው የሚባለው። በጣም እንደሚካበደው አይደለም። ብዙ ማስፈራሪያዎች አሉ። ኢኮኖሚክስ ቁጥር ካልቻልክ አትገባም፣ ከባድ ነው፣ ማጥናት አለብህ፣ library ነው የምታድረው ምናምን የሚባል ነገር አለ እና እነሱ ነገሮች ሙሉ በሙሉ መወገድ አለባቸው። Just እኛ ስንገባና ከገባን በኋላ ያለው ነገር በጣም ይለያያል። ስንገባ በጣም ብዙ ብዙ ነገሮች ነበሩ፣ ከባድ ነው፣ library ነው ምናምን ያለው፣ ግን ከገባን በኋላ ያለው ነገር ደስ ይላል። በቃ step step የሚሄድ ነገር ነው። ስለዚህ አትፍሩ፣ በደንብ ሳትፈሩ በቃ ፍላጎታችሁን አዳምጡ። መግባት ከፈለጋችሁ ምንም ነገር የሚያግዳችሁ ነገር የለም። መግባት
ኑ ወደኛ ወደ ኢኮኖሚክስ ተቀላቀሉ።
አዎ፣ ወደኛ ነው ተቀላቀሉ እላለሁ።
ደስ ይላል። እንግዲህ ያው እንደሚመጡም ባለሙሉ ተስፋዎች ነው። ነገር ግን አሁን እነዚህ መርጠው ነው የሚመጡና ደግሞ ወደ አሁን በ2017 ዓመተ ምህረት አዲስ freshman የሚባለውን ትምህርት ሊወስዱ የሚመጡ ተማሪዎች አሉና እነሱ department ለመምረጥ እንዳይቸገሩ ከወዲሁ ከመምጫቸው ጀምሮ ምን ቢያደርጉ መልካም ነው ትያለሽ? ምን ምን መስራት አለባቸው ብለሽ ታስቢያለሽ?
መጀመሪያ ወደዚህ ለመግባት የሚመጡት ሰዎች ጎበዞች ናቸው፣ ደስ ይላሉ። እና ማድረግ ያለባቸው ነገር ብዬ ማስበው በቃ ራሳቸውን ለመማር አዘጋጅተው መምጣት አለባቸው። ከቤተሰብ ርቀው ነው የሚመጡ። ስለዚህ ብዙ ነገሮች አሉ። የቤተሰብ ናፍቆት አለ። ከቤተሰብ ስትርቅ የሚሰማ ነገር አለ። ከቤት ወጥተህ ማታውቅ ከሆነ ማለት ነው። እና በቃ መጀመሪያ ምንድን ነው እኔ ለመማር ነው የምሄደው፣ አላማችንን ማስቀደም አለብን። ብዙ challenge ኦች አሉ። ግቢ ውስጥ ስትገባ እንደ አቀባበላችን ይለያያል። Just የጓደኛ ግፊት ይኖራል ከትምህርት ቤት ማለት ነው። ስለዚህ እነሱን ነገሮች አላማቸውን እያሰቡ እንትን ቢሉ ጥሩ ነው ብዬ አስባለሁ። ሌላ ደግሞ department ለመምረጥ አይደለም፣ department ለመምረጥ መጀመሪያ ውጤት ማድረግ አለባቸው።
Freshman።
Freshman አዎ፣ በቃ ግዴታ ነው። ማለት ከእኛም ጋር ያጋጠመን ነገር ብዙ ጓደኞች የሚቀሩት ነገር freshman ላይ ውጤት መስራት አለብን። ልክ መጀመሪያ just እንደገባ ምንድን ነበረ አይተከም ግቢ መዞር፣ መጎብኘት፣ show ማድረግ ምናምን ነበር አብዛኛው ተማሪ ማለት ነው።
አካባቢው አዲስ ስለሚሆን።
አዎ፣ አካባቢው አዲስ ስለሚሆን ግን እሱም ጥሩ ነው እንዳለ ሆኖ ራሳችን እያዝናናን ግን ውጤት ለመስራት መሞከር በደንብ መስራት አለብን። Freshman ከሰራን በቃ አያሳስብም። Even ውጤታችን normally እንትን እያለ ነው የሚሄደው፣ third year ምናምን ይደመር አይደለም፣ እሱ ነገር አሪፍ ስለሚሄደው ማለት ነው። እና ውጤት መስራት አለባቸው ብዬ አስባለሁ። ራሳቸውን ዘና እያደረጉ ጥያቄዎችን የበፊቶች ጥያቄዎችን መስራት። Just እኔ እንደ challenge ገጥሞ እየነበረ እንትን ነበረ ውጤት እንትን ስንል የምናነብበትና ፈተና የሚመጣበት ሁኔታ አልተገጣጠመልኝም ነበር። ይሄ ብቻ አይደለም የጓደኛ ነበረች እና እሷ ጋር ራሱ እናነባለን ግን ጥያቄ ያወጣጡ እንትን አላለም ነበር ማለት ነው። እና ጥያቄ መስራት፣ የ senior ተማሪዎችን ማናገር፣ እንደዛ አይነት ነገሮችን ቢያደርጉ ጥሩ ነው እላለሁ።
ጭንቀትን ማስወገድ ነው።
አዎ፣ ጭንቀትን ማስወገድ፣ just relax በቃ በደንብ።
መልካም። እንግዲህ በመጨረሻ በአጠቃላይ ለግቢ ተማሪዎች የምታስተላልፊው መልእክት ካለሽ እድሉን ልስጥሽ።
እሺ፣ አመሰግናለሁኝ። ያው እንግዲህ ለግቢ ተማሪዎች ማስተላለፍ የምፈልገው ነገር ሁላችንም በያለንበት department ጎበዞች እንሁን፣ እንጠንክር፣ ለዓላማችን ለመሳካት የራሳችን አስተዋጽኦ ያስፈልጋል እና እንግዲህ በደንብ እንስራ እላለሁ። እንጠንክር እላለሁ።
አመሰግናለን ማርሴል፣ ጊዜሽን ሰውተሽ ተገኝተሽ ላደረስሽልን መረጃ በተመልካቾቻችን ስም እጅግ አድርገን እናመሰግናለን። መልካም ቀን።
እሺ፣ እኔም በጣም አመሰግናለሁ ለዚህ interview ስላቀረባችሁኝ።